የ50,000 በሬ ዛሬ ተቀምጬ ያሳያችኋለሁ። እላዩ ላይ ወጥቼ ያሳያችኋለሁ። ኑ። የ50,000 በሬ። አዎ አባቴ ያስፈራል፣ ያስፈራል። በጣም ነው የሚያስፈሩት። ለማንኛውም ይኸውላችሁ ይሄ ጥቁሩ በሬ 50,000 ብር ነው። ያኛው 38,000 ብር ነው።
ተቀመጥበታ። አንተ ነው ያልከው።
እቺም አለች፣ እቺም አለች። ሰሞኑን ደግሞ የአህያ ስጋ ይባላል። እስኪ አህያዋን ትሞክርና አያዋጣም፣ አያዋጣም። እውነቴን ነው የምላችሁ፣ ኑሮ በጣም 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 ተወዷል። እዴ ይህንን ነው ታርዶ ምናምን በላው። ስጋ ባይወደድ ይገርመኝ ነበር። የኢትዮጵያ ብር ግን ወዴት እየሄደ ነው? ወዴት ወዴት እየሄደ ነው የኢትዮጵያ ብር? እንዴ እኔ እኮ የ50,000 ብር በሬ በቃ ማለት ቂጡን የጣለ ዳሌ ያለው ነበር ይመስለኝ፣ ግን ያው እንዳያችሁት ነው። በነገራችን ላይ በሬዎቹ የኔ ናቸው ለማለት ይከብዳል። የኔ አይደሉም። ግን ምን ልላችሁ ነው ዛሬ እነሱን ያሳየኋችሁ፣ ያላችሁን ገንዘብ invest ማድረግ እንዳለባችሁ ልነግራችሁ ነው። ዛሬ በእጃችሁ ያለው ብር ዝም ብሎ የምታስቀምጡት ከሆነ፣ ዝም ብላችሁ ኪሳችሁ ወይም ደግሞ ባንክ አካውንታችሁ ላይ ብራችሁን የምታስቀምጡ ከሆነ ብራችሁ ምንም ትርጉም አይኖረውም። ምንም የምታገኙት ትርፍ የለም። እየከሰራችሁ ነው የምትሄዱት። ብራችሁን ግን የሆነ ነገር ላይ invest ብታደርጉ በጣም ትልቅ ጥቅም ማግኘት ትችላላችሁ። ብዙ ትርፍ ማግኘት ትችላላችሁ። ለምሳሌ እንደነዚህ እንደ ከብቶቹ ከብቶች ላይ invest ማድረግ ትችላላችሁ። መሬት ላይ invest ማድረግ ትችላላችሁ። እርሻ ላይ፣ ብቻ የተለያየ የእናንተ ሀሳብና የእናንተ ፍላጎት ያለበት ነገር ላይ ብራችሁን invest አድርጉ፣ አታስቀምጡ ነው። ምክንያቱም ብሩ እያነሰ ነው የሚሄደው እንጂ እየጨመረ ምንም የሚሄድ ነገር የለም። ግን እቃ ላይ ሲቀመጥ እቃው ደግሞ እየጨመረ የሚሄደው፣ ብሩ እየቀነሰ ነው፣ እቃው እየጨመረ ነው የሚሄደው። እቃው በሚጨምርበት time የእናንተ ገቢ እየጨመረ ነው የሚሄደው ማለት ነው። አሁን 50,000 ብር ያልኳችሁን የጥቁሩን በሬ አንድ አመት ብታስቀምጡት የዛሬ አመት ስንት ብር እንደሚሸጥ ለእናንተ ልተውላችሁ እና ብራችሁን ከማስቀመጥ ይልቅ invest ማድረግ እቃ ላይ፣ ብቻ የሆነ አገልግሎት የሚሰጥ ነገር ላይ፣ ወርቅ ላይ ሊሆን ይችላል። ገንዘባችሁን invest እያደረጋችሁ ትርፍ ማግኘት ነው ያለባችሁ እንጂ ገንዘብ ማስቀመጥ ውድቀት ነው። ገንዘብን ቁጭ ማድረግ ጥቅም አልባ የሆነ ነገር ነው። እኔ በቃ አሁን በቅርቡ በሬ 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 ልገዛ ነው። በሬ በሬ ልገዛ ነው። አንድ 10 ገዝቼ ላስቀምጥ ነው። ምግቡን እያሰብክበት አትሉኝም? እንዴት ነው? አይሄድብኝም? እንደዚህ አይነት ነገር ብጀምር አያዋጣኝም? ይሄ ሹዙ ራሱ እንዴት ነው guys? ምርጥ ነዋ። ለማንኛውም በሌላ ቪዲዮ ተመልሰን እስክንመጣ ድረስ መልካም ሳምንት ይሁንላችሁ። ቻው ቻው።